ሰላም ሰላም የተዋሕዶ ልጆች፣ እንዴት ሰነበታችሁ? መሳጭ ታሪክ ላንብብላችሁ እና ታሪኩን ከሰማችሁት እስከ መጨረሻው ድረስ እጅግ ደስተኛ ነው የምትሆኑት። ታሪኩ ለእናንተ አስተማሪ ነው ብዬ አምናለሁ እና ታሪኩን ላሰማችሁ። አባት የመጀመሪያም የመጨረሻም የሆነ ብቸኛ ልጁን ሊድር ድል ያለ ሰርግ ደግሶ ዘመድ አዝማድና ወዳጆቹን ጠርቶ የምሳ ግብዣውን እየተዟዟረ ይመለከታል። ማን ቀረ ማን መጣ የሚለውን በትኩረት እየተመለከተ ሳለ የቅርብ ጎረቤቱን ከእይታው ያጠዋል። ግራ በመጋባት እየተዟዟረ ቢመለከትም ጎረቤቱንም ሆነ የጎረቤቱን ልጆች ሊያይ አልቻለም። የልብ ወዳጄ በዛሬ ቀን እንዴት ከጎኔ ይጠፋል እያለ በንዴት ስሜት በመብሰልሰል ላይ ሳለ ድንገት የጎረቤት ልጅ ብቅ አለና በፍጥነት ትንሽ ምግብ ቀማምሶ ትቶ ወጣ። ይህን ትዕይንት የተመለከተው ደጋሽ በንዴት ተብሰከሰከ። የአባቱ በደስታው ጊዜ አለመገኘት ሳያንሰው ልጁ መጥቶ በምግብ አላግጦ መውጣቱ እጅጉን አበሳጨው። በዚህ መሃል የሙሽራው አጃቢዎች ሙሽራውን ይዘው ወደ ሙሽሪት ቤት ጉዞ ሊጀምሩ መኪናቸውን ማንቀሳቀስ ሲጀምሩ ምግቡን ቀማምሶ በፍጥነት የወጣው የጎረቤቱ ልጅ ሙሽራውን ለማጀብ ከግቢ መኪናውን ይዞ ይወጣል። አባት ተበሳጨ። ንዴቱን መቆጣጠር ቢያቅተው በቁጣ መንፈስ ተሞልቶ ወደ ጎረቤቱ ልጅ በመሄድ አባትህ ጎረቤቴ ሆኖ ደስታዬ ላይ አልተገኘም፣ ታላላቅ ወንድሞችም እንደዛው። ታዲያ አንተ ምን አስበህ ነው በምግብ አላግጠህ ትተህ የወጣኸው? አሁን ተመለስ፣ ያንተን አጃቢነት አልፈልግም ብሎም ገሰጸው፣ መለሰው። ልጁም ከቤቱ ገባ። ሰርገኞችም ሙሽራውን ይዘው ወደ ሙሽሪት ቤት አቀኑ። በመጨረሻም አጃቢዎች ሙሽሪትን ይዘው ወደ ቤት በመግባት የደስታቸውን ተካፋይ ከሆኑ በኋላ ቀኑ ሲጨልም ሁሉም ተበታትኖ ሰርግ ቤቱ በሙሽሪትና በሙሽራው ጭር አለ። አባት አሁንም ከጎረቤቶቹ ንዴት እየተብሰለሰለ ነው። አባት አሁንም በጎረቤቶቹ ንዴት እየተብሰለሰለ ነው። ድንገት ከመሸ ያለ ወትሮው የጎረቤት ግቢ ተከፈተ። የሙሽራው አባት እየተመለከተ ነው። የጎረቤት ልጆች በትከሻቸው አንዳች ነገር ተሸክመው ከቤታቸው ሲወጡም ተመለከተ። ፍጹም ዝግታና እርጋታም በተሞላበት በተስተዋለበት እርምጃ ልጆቹ ይራመዱ ጀመር። የሙሽራው አባት ጠጋ አለ። ምንድን ነው? ማንን ነው የተሸከማችሁት? ሲልም ጠየቃቸው። አባታችን ጥዋት ሙቶ ነው። ሲሞትም በእሱ ልቅሶ ምክንያት ያንተ ደስታ እንዳይስተጓጎል መሞቱን ከሰርግ በፊት ለማንም እንዳንናገር እናም ድምፅ አውጥተን እንዳናለቅስ ተናዞልን ነበር። ለዛ ነው ድግሱ ላይ መገኘት ያልቻልነው በማለት አባታቸውን የተሸከሙት ልጆች ጉዳያቸውን አስረዱም። ደጋሽም በጣም ተጸጸተ። እኔ በሱ ቦታ ብሆን ይህን ማድረግ አቅም አይኖረኝም ነበር ሲል እጅጉን አዘነም ተጸጸተም። የቁጭት እንባም ያነባ ጀመር። በሕይወታችን ቸላ ያሉ እየመሰሉ በቁስላችን ደስታችንን ላለማበላሸት ሲሉ ከአካባቢያችን የሚርቁ ሰዎች አሉና ልብ ያለው ልብ ይበል ይላል። እንግዲህ ከታሪኩ ብዙ ነገር ተምራችሁ ይሆናል። እጅግ የተዋህዶ ልጆች ይህ ታሪክ አስተማሪ ነው። ይህ አይነት ገጥሞት የሚያውቅ ሰውም ሊኖር ይችላል እና አመሰግናለሁ ስላዳመጣችሁኝ። መልካም ምሽት፣ መልካም ደህና ሁኑ።